መጠየቅ።
በጣም ደስ የሚል ክለቦች ናቸው ያሉት።
ያበደ ያበደ ክለብ ነው ያለው። ክለብ ቢሉ ክለብ ነው እንዴ?
አስቤዛ ሊጨርስ ነው ጉድ።
የራሱ የሀገሩ ዜጎች ናቸው ባለቤትነታቸው ወይስ ከሌላ አካባቢ የመጡ ናቸው ከፋቾቹ?
አረብ ቀምቃሚ እኮ ነው። አረብ ይቀመቅማል እኮ፣ ቀላል ይቀመቅማሉ።
ይጠጣሉ።
ይጠጣሉ።
ግን
Most of ማለት እኔ አሁን እንደ ልብ አሁን እዚህ ከተማው ላይ አታዩቸው ዜጎቹ እንዲህ አጋጣሚ ሞል ላይ ምናምን ራሱ ስታያቸው እኮ ውይ በስመ አብ እንደዚህ ደንግጠን ኤመራቲ ነው ኤመራቲ ነው ብለን ነው እኮ የምናየው።
አክራሪ ያልሆኑት
እንዲህ እንደ ልብ እንኳን በየቦታው የሚታዩ ሰዎች አይደሉም። ከተማው ላይ የሞላው
No፣ ብዙ ጊዜ እነሱ እኮ ሌላ ሀገር ነው የሚሄዱት። Travel ያደርጋሉ። በጣም travel ያደርጋሉ።
No፣ አይ ከተማው ላይ ራሱ ብዛት አታያቸው። አሁን ቅርብ ጊዜ እኮ ነው 1 ሚሊዮን የሞሉት። 1 ሚሊዮኑ በሰባቱም እንትኖች ነው ያሉት፣ ከተማዎች ነው ያሉት። አስበው።
ምን መሰለህ፣ አሁን ገና እንደሄድክ ሆቴል አይደል የምታርፈው? ሆቴል ስታርፍ መጥተው እነዚህ የሚያስጎበኙ አሉ። ምንድን ነው የሚሉክ? አምስት ስድስት ቦታ ነው የምትጎበኘው። ወደ ቡርጃ ካሊፋ ይዞክ ለመሄድ $200 ያስከፍለዋል። ይሄ safari park አለ። ከተማውን በባስ ያስጎበኙሃል። ከዛ ደግሞ ከሌላው ነገር ደግሞ በሞተር የሆነች እንትን አለች፣ እንትን ላይ የሆነ እንደ ውቅያኖስ ነገር ሀይቋ ውሃ ነገር፣ እሱ ላይ ደግሞ እዛ ላይ ሁሉ ነገሩን ብቻ በቃ almost $800 ምናምን ታወጣለህ። እንደዚህ ሁሉ ነገሩን ማለት ነው።
ብታዩ ማለት ነው። አንድ ነገር ልንገራችሁ።
እንደዛ ነው።
በጣም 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 ማለት ነው honestly በጣም ደግ ናቸው ዜጎቹ።
እስከ 1 ዶላር ትከፍላለህ።
የእውነት ትክክለኛ የዚህ ሀገር ዜጎች በጣም የዋሆች፣ ለሴት የሚያዝኑ፣ በቃ ይሄ ማለት በቃ ይሄ የእናት አንጀት ያላቸው ናቸው።
ሀብታም ስትሆኝ እኮ ደግ ትሆኛለሽ። ሀብታም እኛም ደግ ነን። ሀብታም ስንሆን ደጎች ነን።
እዚህ መጥቼ ማለት ነው፣ ያኔ ስመጣ በቱሪስት ቪዛ ነው የመጣሁት፣ በ2 ሳምንት ቪዛ። እና እዛ ኤርፖርት ላይ ህጋቸው ምናምን ይሰጠዋል እንድታነብ። እኔ ምንም አላነበብኩም፣ አምጥቼ ጥየዋለሁ እና የሀገሪቷን ህግ አላውቅም አይደለ። ከዛ የረመዳን ጾም ረመዳን ጾማቸው ረመዳን ጾም ላይ ነበር እዚህ ሀገር የመጣሁት ማለት ነው። ከዛ ምን የምታክል ቁምጣዬን አድርጌ፣ ደግሞ ያኔ ቀጭን ነበርኩኝ ማለት ነው። ዘጥ ብዬ ዘንጬ መነጽሬን አድርጌ ምናምን ማለት ነው። መንገድ ላይ ለካ አይቻልም። ጁሴን እየጠጣው የፖሊስ መኪና ይሁን ምን ይሁን አላውቅም፣ አቁሞ ቢጠራኝ ልሄድ ነው ኮስተር ብዬ። ከዛ ፖሊሱ መጥቶ ሰላም አለይኩም ሲለኝ አላልኩም ፖሊሱ። ከዛ ገባው ማለት ነው። ታውቃለህ እንትን አዲስ እንደሆንኩ ገባው። ከዛ "Where are you from?" ምናምን አለኝ። ከዛ ነገርኩት፣ ኢትዮጵያዊ ነኝ ምናምን አልኩት። ቪዛሽን ማነው ፓስፖርት አለኝ። ፓስፖርቴን ሰጠሁት፣ ቪዛ ላይ ሰጠው። ገና መጥቼ እኮ ሳምንት እንኳን አልሆነኝም። ከዛ እንትን አለኝ፣ እንደዚህ አይቻልም ረመዳን ነው ምናምን፣ ግዴታ ሆኖ ሳይሆን at least ለክብር ስትወጪ አለባበስሽን ትንሽ አስተካክይ አለኝ። እኔ almost ራቁቴን ነኝ፣ ምን አለባት። የዛን ቀን ማስታወሻ ፎቶ still አለኝ። ከዛ አስበው ያስቀጣል እኮ 400፣ ከ250 እስከ 450 ድራም ያስቀጣል። ከዛ አለፈኝ ማለት ነው። ፖሊሱ ዜጋ ነው። ከዛ next time እንደዚህ እንዳታደርጊ ምናምን ብሎ ማለት ነው አለፈኝ። ከዛ ደግሜ ምን ባደርግ ጥሩ ነው? ባስ ውስጥ public bus አለ አይደል? ማስቲካ መብላት አይቻልም ለካ። ማስቲካ
ማስቲካ።
ከዛ guys ማስቲካዬን ጠዋጠሽ ሰዎቹ በግርምት ዞር ዞር እያሉ ያዩኛል። ምን አባታቸው ነው የሚያዩኝ እያልኩኝ እኔ ደግሞ ሲያዩ ጭራሽ እንደዚህ እየነፋው ዶዋ አረጋል። ከዛ መጣልኛ guys። ቢመጣ መስሪ ነው የመጣው። መስሪ ማለት እንትን Egyptian። አንተ አንቀጠቀጠው ገና ሲያይ እንትን ፓስፖርት ቪዛ ምናምን ምናምን አለኝ። እኔ ደግሞ አትቆጣ ለምን ትቆጣለህ? ምን አድርጌ ነው? ከዛ ህጉን አታውቂም? አላወቅኩም። ምንድን ነው? ምን አጥፍቼ ነው?
ከዛ እኔ እና እሱ እየተጨቃጨቅን ካለ የእሱ እንትን ማለት ነው ከሱ ላይ ያለው የዚህ ሀገር ዜጋ ነው። ለካ ሁለት ናቸው ባስ ውስጥ ያሉት። ከዛ ያኛው በቃ እንትኑ ይሄ ስክን ያለ የተረጋጉ ናቸው። በጣም በቃ ይሄ የሰው ክብር የሚያውቁ ታውቃለህ። ከዛ እንትኔን ፓስፖርቴን ተቀበለኝ አየና 10 ቀንሽ ነው ከመጣሽ እዚህ ሀገር እንደዚህ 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 አይቻልም። ባስ ውስጥ ማስቲካ ማኘክ፣ ምግብ መብላት፣ መጠጣት ምናምን ምናምን አይቻልም። ያ እኮ ሊቀጣኝ እንዲያሰብስፏል ብታዩ እንትን ሊል ማለት ነው። ከዛ በአረብኛ خلاص خلاص አዲስ ነች እንግዳ ነች ምናምን ብሎ ከዛ ነገረኝ እንደዚህ እንዳታደርጊ። በጣም የዋሆች ናቸው። በጣም የዋሆች በስመ አብ በጣም ምርጥ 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 ዜጎች ናቸው። ሰው ላይ አይደርሱ፣ ለሰው ያላቸው ክብር፣ ሰው ሲወዱ ስነ ስርዓታቸው በስመ አብ። እኔ እንደዚህ ሀገር ዜጋ አይነት ክብር ያለው አይቼም አላውቅም። በጣም ክብር አላቸው። በጣም ሰው እንደነሱ አበሻ ለአበሻ እንኳን እንደዛ አንከባበርም። እነሱ ከታች ያለውን ሰው እንደሚያከብሩት።
የዳንስም show ደግሞ አላቸው። Dance show ም አይቻልም። Dance
አዎ፣ አረብኛ
አይቼዋለሁ።
ያ የተረዳሽውን ዛሬ ለሰው እያካፈልሽ ነው። እኛ ጋር እኮ ማለት ነው አሁን በተለይ አዲስ አበባ ላይ ትልልቅ መሰረተ ልማቶች ተሰርተው በፍጹም የህዝብ ንብረት ናቸው ወይንም ደግሞ የህዝብ መብት ናቸው ተብለው በመንግስት በህግና በደንብ እንዲጠበቁ ተብለው ሲቀመጡ አይተሽ ከሆነ እናቱን ወይም አባቱን እህቱን ወይ ወንድሙን ሊረዱ የማይችሉ ሰዎች ሁሉ ይሄ ከ politics ጋር በተያያዙ አቀሳስረው ትርጉም የማይሰጡ ነገሮችን ሲያወዛግቡ ታያለሽ። አገር ሲለማና ውብ ሲሆን ወይንም የተሻለ ነገር ሲመጣ የሚጠቅመው ሀገሬ ነው ያለን ህዝብ ሁሉ ይጠቅመዋል፣ ያስከብረዋል። ንብረቱ ነው፣ የራሱ ነገር ነው፣ መውደቂያው ነው። ወደደም ጠላም መጥቶ ህጎች አይተሽ ከሆነ የቅርብ ጊዜ ሩቅ ሳንሄድ ተፈጻሚነት ያላቸው አሁን ባስ ውስጥ አሁን ቅድም ወንድሜ እየተናገረ ነበር። አሁን ባስ ውስጥ ድሮ ሸንኮራ እየተገነጠለ ኬር ነበር። እንዲህ ስገነጢ ከኋላ ያለውን በሸንኮራ እየመጣሽ ምናምን ሁሉ አሁን እንዳልሽው ማስቲካዎች ሁሉ ሊገደቡ ይችላሉ። ምናልባት አፍሽ ውስጥ ይዘሽ ሳይታይና ሳይታወቅ ልትጠቀሚው እንደምትችይው ሊሆን ይችላል እንጂ በጣም secret ሆነዋል። እነዚህ ነገሮች ተፈጻሚ ሊሆኑ በሀገራችን ላይ ሲመጡ ምንድን ነው ብለው ኡ የሚሉ አሉ። በጠዋት ተነስተው ኡ የሚሉ አሉ። በቃ social media ቸውን ከፍተው እንዲህ ተደርገው እንዲህ ተደርገው እንዴ ሰዎች እንኳን እግረኛ መንገድ ተቸግረን የምንንቀሳቀስባት ከተሞች እንዳሉ ታውቂያለሽ። ትልልቅ ከተሞች የሚባሉ በፊት ላይ እንደ ሐዋሳ፣ እንደ አዲስ አበባ፣ እንደ አዳማ ያሉ እንደ ባህር ዳር የነበሩ ሰው በእግሩ ሲንቀሳቀስ መተንፈስ እስኪያቅትሽ ድረስ ቆሻሻ ሽታዎች ይረብሹ እንደነበሩና እነዚህ ነገሮች ሁሉ ጸርተው የሰው ምናምን ተብሎ ደረጃቸውን የጠበቁ ነገሮች ተቀምጠው እዛ ቦታ ላይ foul ሲሰሩ ሕግ ተቀምጦ አሁን ቅጣት እንዳለ ታውቂያለሽ። እነዚህ ነገሮችን በከፍተኛ ሁኔታ መሳቂያ መሳለቂያ አድርገው ሊቀልዱበት ይፈልጋሉ። ውጭ ሀገር ግን ሕግና ሕግን አፍንጫውን ተይዞ ተፈጻሚ ሆኖበት ሲመጣ አይናገርም። Share አሁን አንቺ እየተጫወትሽ በሳቅም በምንም እያዋዛሽው ሕግና ደንቦች ምን ያክል አነጋጋሪ ወይንም ጠቃሚም ጎጂ እንደሆኑ እያስረዳሽ ነው። ይህን ወስዶ እዚህ ጋር ህግን እኔ ያስጠይቀኛል። እኛ ሀገር ላይ ህግ የቱ ጋር መሰለሽ? የታክሲ ላይ ታሪፍ 5 ሳንቲም ጨምሪ ጨምሮብኛል ብሎ ያስከስሰዋል፣ ያንቀዋል ይላል። እንደዚህ እንደዚህ አይነት ነዳጅ ማደያ ላይ ነዳጅ አይጨመርም፣ ማሽኑ ላይ ያለ ነው የሚቆጠረው። እንደዚህ አይነት ነገሮች ናቸው። ሌላ እንደዚህ የወጡ ቀጥታ live የሚታዩ የህግ አካል መጥቶ ይሄ ልክ አይደለም ብሎ የሚልሽን ነገሮች አይቀበልሽም። የመንገድ ዳር ንግዶችን ምናምን ይልሻል። ከኑሮ ጋር ያያይዘዋል፣ ከምን ጋር ያያይዘዋል። ህግ ነው ተብሎ ሲባል ተፈጻሚነት አይኖርም ይላል። እኛ ሀገር ላይ እነዚህ ህጎች ሁሉ ተፈጻሚ እየሆኑ ሲመጡ እንዴት ደስ እንደሚል አታስቢው። በቃ እንዴት ደስ እንደሚል በቃ ማሰብ ራሱ ይከብዳል።
ምን አለ መሰለህ ደጀን
ጥሩ ነው ብዬ ነው የማስበው።
ነው ያልከው ነገር አሪፍ ነው፣ idea አሪፍ ነው።
ወይ
ግን ምን አለ መሰለህ ሁሉ ሀገር የራሱ የሆነ የአኗኗር ዘይቤ አለው። ለምሳሌ አሁን ዱባይ የራሷ የሆነ ህግ አላት፣ ስርዓት አላት። አሜሪካም ሁሉም የራሱ የሆነ ስርዓት አለው። እኛ ሀገር ደግሞ ያደግንበትና የኖርንበት የኑሮ ይዘኖች ነን። ለምሳሌ አሁን ሽንት መሽናት ሌላ ሀገር ላይ እንዴት ነው? በጣም ነውርም ነው ክልክልም ነው፣ ያስቀጣል። ኢትዮጵያ ውስጥ ግን የሆነ ጠጅንም ቀምቅመ ምናምን ሽንት ቤቱም ብዙም ስለሌለ እንደ ልብ ምን አይደለም ሄዳ አጥርሰ ምናምን ነገር ትሸናለህ። አዲስ አበባ ላይ ራሱ የሆነ ብቻ ጎማ ስር በቃ ብቻ ባገኘው አጋጣሚ ወጥሮሃል፣ ሸኖ ከመጣብህ መልቀቅ ነው። እና አሁን ቅድም ጉች እንዳለችው ስለ መስቲካው ምናምን እሱ like takes time፣ በጣም ገና ጊዜ ይፈጅብናል ለዛ ነገር ለመድረስ። ከተማው እና ከተማ ብቻ ማድረግ ሳይሆን የህዝቡም ደግሞ የአመለካከት ወይም የማሰብ እንትኑ ካልተቀየረ በስተቀር ከባድ ነው። ማታ ማታ ላይ ጠብቆ የቆሻሻ ቱቦ ምጥል ከሆነ ጎርፍ ሲመጣ የሚዘጋው የሚጎዳው ህዝቡን ነው። ይሄ ነገር መሻሻል እና ህዝብ ላይ ነው መስራት ያለበት። ይሄ ደግሞ ጊዜ ይፈጃል ነው፣ በአንድ ጊዜ አይደለም። አሁን የጎረቤት ሀገር ስንወስድ እንደነ የካምፓላ፣ ናይሮቢ አሁን ብትሄድ፣ ካምፓላ ብትሄድ ቆሻሻ በጣም ጽድት ያሉ ናቸው። እግዚአብሔር አንድ ቆሻሻ እንደዚህ አጥልም። ዩጋንዳ ሆነ ከተማ አንድ ቆሻሻ፣ የአፍሪካ ሀገር አሜሪካ ዲሲ እንደውም ብዙም ንጹህ አይደለም። ዲሲ ጥቁሮቹ መጠጥን ጠጥቶ ይጥላሉ ቆሻሻ ምና፣ ነጮች ግን በጣም ስነስርዓት አላቸው በዚህ ዙሪያ ማለት ነው። አበሻውም የሆነ ጥግ ላይ ማታ ላይ ሽንቱን ይሸናል፣ እዛው የለመደው ምናምን ነገር እንደዚህ ያደርጋል። ግን ዛፓ ደግሞ ከያዘክ ያው ይቀጣል። እና ምን ፈልጌ ነው፣ የኛ ሀገር ያኗኗር የምንኖረው የ life style እና የዱባይ የሌሎች ሀገሮች ጋር compare ማድረግ ትንሽ እንዴት ነው ለእኔ እንጃ። ያው መቀየር በትምህርት በአንዳንድ ነገር ሰውን በሚዲያም በምንም እየተነገረ ሊቀየር ይችላል። ብዙ ነገር የሚቀየሩ ነገሮች አሉ። አራት ነጥብ። እና እንደዚህ ነው። እና መንገድ ላይ የሄድክ ቆሻሻ ምጥል ከሆነ
እሺ ኩኩሽ።
ያደጂ።
እሺ፣ አሁን እኔ አዲስ አበባ ላይ ካሉ ለውጥ ዞር ብሎ የሚያየኝ የለም። በፈለግኩት ሰዓት እወጣለሁ እገባለሁ ብላ ካለች በኋላ የተቀመጠ ምን አይነት ነገር አለ? እኛ ሀገር ላይ የሚያስቀምጡትን compare ልነግርህ ነው። የመጀመሪያ የሰዎች ደህንነት ይቀድማላል። ስለሚቀጥለው ምዕራፍ ለመሄድ ዘረፋ፣ ነጠቃ ከምንላቸው ነገሮች ጋር አሁን በአዳዲሱ ልማታዊ መንገዶች ላይ በጠቅላላ ካሜራዎች ገብተዋል። አይተህ ከሆነ ከዚህ በፊት ሰው በመኪና ተገጭቶ አስክሬኑ አድሮ ይገኛል። ወይንም ደግሞ የገጨው አካል ከዛችው ቦታ ጋር ያነሳና የሆነ የጤና ተቋም ጥሎ ላጥ ይላል፣ ጥለው ገጭተውት ሄዶ ነው ምናምን ነገር ብሎ ማስረጃዎች አይገኙም። አሁን ካሜራ እዛ ሀገር ላይ ጨቅ ተደርጎ በደንብ በተሻሻለ ደረጃ ተገጥመው ክትትሎች ደምቀው ተቀምጠዋል። እነዚህን ካሜራዎች የማይመቻቸው አካላቶች ደግሞ አሁን ምን ይሉሃል መሰለ? በሱ ደግሞ የመጀመሪያ የኔና አንተ ደህንነት ነው የሚቀድመው። የህዝብ እንደፈለገ መውጣት ነው። ሌሊቱን አንተ ደክሞ እስከ ሌሊቱ 6 ሰዓት ድረስ ትልቅ እኚህ ደረጃቸውን የጠበቁ smart ሆቴል ላይ፣ ክለቦች ምናምን ሳይሆን smart ሆቴል ላይ እስከ 6 ሰዓት የሚሰሩ እናቶች አሉ፣ አባቶች አሉ፣ መስተንግዶ የሚሰሩ። ወጥተው ታክሲ የሚሆን ባሳቸውን ተጠቅመው ለመሄድ፣ ራይድም ተጠቅመው ለመሄድ ነፃነት አይሰማቸው። የካሜራው ደህንነቶች ግን አሁን ላይ ለወሮ በላም ሆነ ለነጣቂዎች አሳሳቢ ሆኖባቸዋል። ይህንን እንደምን complain ያቀርቡታል መሰለ? እኛ በቀን ሶስቴ በልተን ማደር የማንችል ሰዎች ካሜራ እዚህ ላይ ተቀርጾ ተሰቅሎ እኛን ሲቀርጸን ቢውል ምን ጥቅም ይሰጠናል ይልሃል። እሱ የጎደለበት የካሜራው መሰቀል ሳይሆን ማታ እኔንና አንተን የመሰሉ ለፍቶ አዳሪዎችን አሳዶ ማጅራት የሚመቱ ሰዎች በራቸው እየተዘጋና ሕጎች ተፈጻሚ ሊሆኑ እንደሚችሉ የሚያስታውቁ ነገሮች ሲመጡ አሁን ካልካቸው አገሮች ጋር እኛን ሊያወዳድሩ የሚችሉ ስራዎችን እንዳንሰራ እንደዚህ ከስር ከስር የሚሄዱ የማይመቹ ሰዎች እኔ እናንተን ያወዛግቡ ነው። የኔና ያንተ ደህንነት ሁሌም ምርጥ ከሆነ ሁልጊዜም ተኝተን ስንነሳ ጠዋት አዲስ ነገር ነው የምናስበው። አዲስ ነገር። ጤናማ ሰው ሆነ ደስተኛ ሆነ እፍ ዛሬ ስራዬን ሰርቻለሁ ተመስገን ፈጣሪ ብለህ ተኝተህ ስትነሳ ለነገ አዲስ ራዕይ ይዘህ ነው የምትነሳው። ስለሚያበሳጩ ነገሮች አታስብም። ደግሞ ዛሬ እኮ እኔን አላገኙኝም እንጂ የሆነ ከፊቴ እየሄደች የነበረች ልጅን እኮ ቦርሳዋን ሲቀሟት አየሁ ብለህ አትሳቀቅበትም። እነዚህ መሰረታዊ ነገሮች እየጠሩ ሲሄዱ እነዛ የምንላቸው አስቸጋሪ ነገሮችንም ልማቱንም የኑሯችንም ደረጃ ለማሻሻል እኔ እናንተ እንደምንታገለው ሁሉ ሁሉም ነገሮች መስመር እየያዙ እንዲመጡ የሚያደርጉት እኛም የየራሳችንን ኃላፊነት ስንወጣ ነው። የሚያስፈልጉንን ነገሮች ስናገኝ መንከባከብ፣ የሚያንሱንን ደግሞ ልክ እንደዚህ ልክ እንዲህ normal እያወራንበት ሌላም የሚመለከተው አካል ሁሉ እያወራበት መፍትሄ ለህዝቡ እንደሚያስቀምጠው ሁሉ እንዳልከው ቆሻሻ ሌሊት ወጥቶ የሚደፋ ካሜራ አለ። ጠዋት በምላሱ እንደሚልስ አትጠራጠር። እኔ አሁን ሻሸመኔ ላይ ስኖር እንደዚህ አይነት ነገሮችን በካሜራ አጋጣሚ ሆኖ ነዋሪዎች ለራሳቸው ከገጠሙት ካሜራዎች ላይ ቆሻሻ አምጥተው ደጃቸው ላይ ጥሎ የሚሄዱ ሰዎችን አይተው ተሯሩጠው የሚይዟቸው ሰዎች አሉ።
እነዛ ሰዎች ለምሳሌ ያን ጥፋት
ግቢ ውስጥ ቆሻሻ መድፋት ማለት ሆቴል ሙሉ ቀን ነግደህ ልክ እንደ ሌላ ሀገር።
ይኸውልህ ደጄ፣ ያን ጥፋት ያጠፉት ሰዎች ተይዘው ምን አይነት ቅጣት እንደተሰጣቸው ነው።
ወይ።
ለምሳሌ እኔ አሁን ኬንያ ነበርኩ፣ ናይሮቢ ወደ 9 ዓመት ኖሬያለሁ። የሆነ time ላይ ሌባ በዛ። ማታ ላይ እነዚህ ወጣቶች እንደውም ሶማሌዎች እዛ ጋር የተወለዱትም super power በሚል ስም ይዘው
ጀርመን አልሄድኩም። ኪዱና ኢትዮጵያ የመጣችው ሰዎች እኔ ጀርመን አልሄድኩም። ጀርመን ሄጄ መስሏቸው ነው።
አይ ነው፣ ከኋላ ነጮችን ምናምን ሳይኮ ጀርመን መሰለኝ።
አይ፣ ነጮች አይደሉም፣ ሀበሻ ናቸው። Light skin ስለሆኑ።
እኔ ሆንዬ
አለሁልሽ ኪዱዬ፣ እንኳን ደህና። ለምን ያህል ጊዜ ነው?
ወር።
አይ አሪፍ፣ በደንብ ፈታት ያለሽ እና ካፌ ናት።
እንዴ ግድ ነው፣ ግድ ነው።
አዎ፣ ምግብ ልንበላ፣ ቁርስ ልንበላ ነው።
ቁርስ?
አሁን ገና መጥቼ እኮ ሻንጣ ማስቀመጥ
ሻንጣ አስቀምጠን ገና ቁርስ ልንበላ ቁጭ ማለት ነው።
2:30 ነው እዚህ።
አሁን እዚህ ጠዋት 2 ሰዓት ተኩል።
ለካ ሴት ልጅ ሆዷን ትወዳለች የሚባለው እውነት ነው። አሁን ገባ።
እርቦ የ plane ምግብ አትበላም፣ እርቦታል።
ምን ያስጠላል እኮ የ plane ምግብ።
የ plane ምግብ እንዴ ምን
እንትን ስለሆነ ነዋ፣ የ plane ኑ ኢኮኖሚ ስለሆንሽ ነዋ እናት።
እኮ አንቺ business class አትመጭም? እውይ ሰላም።
ሰላምዬ፣ business class አትመጭም?
በ business class አትመጭም?
ያው ለአንበሳ ለዚህ አይሆንም እንዴ? Thank you.
ታገለኝ ምንድን ነው የሆነ ቆይ፣ business class የሚመጡት ሰዎች ቀድሞ ነው የሚደርሱት? ፊት ለፊቱ ስለሚገባ ነው።
ጉሌው።
ኧረ ይቅርብኝ። ምን
ደግሞ ፈልጉ guys፣ ሂዱና ምሰድቡት ደግሞ ፈልጉ guys። ሌላ ሰው ደግሞ።
The pretty woman, enjoy it. ሜካፕሽ ደግሞ እንዴት እንደሚያምር እንደነበረ ማሜ ማታ በጌታ ስም።
ኧረ አሁን ለቋል።
በጣም ነው የሚያምረው።
የሚገርም ሳላስበው ነው ግን 5 ደቂቃ ራሱ አልወሰደብኝም።
በስመ አብ እንዴት እንደሚያምር ልብስሽ ቅልል ያለ cool።
5 ደቂቃ ራሱ አልወሰደብኝም ያንን ለማለት። በቃ ማሚዬ ግቢ ግቢ tap tap አስደርግ ሲል almost በቃ አንዳንድ ሰዎች አያምርባቸውም። አንዳንድ በጣም ያምርበት አለ፣ አንዳንድ የማያምርበት አለ።
እያየ በለዋል።
ማምዬ አንገቷ ብቻ ይብቃ።
ልብስማ ሌላ አለኝ እኮ ግን እንትን ነው፣ ትላልቅ ነው። አንዳንዴ በጣም ይከብደኛል።
አረ የማታው በጣም አሪፍ ነው። ቅልል ያለ እንዴ።
Simple ነች። በጣም ይወዳል።
ሲያምር።
ቀላል ነው። ስትለብሱ ራሱ ምንም ነገር የለውም። አያቴ ነው የላከችልኝ።
እያያ በለው እያ በለው።
የሚሰድቡኝ ሰዎች። ዲናዬ WhatsApp ነው። ጠጣላችሁ እኮ ማስቱዬ፣ አታወሪም እንዴ? እኔ ማር mute አድርገሽ። በስመ አብ ስንት ጊዜ ስንት ሰዓት አለሽ?
እንደ እኔ ስራ እየሰራችሁ ይሆናል።
አይ ነው። ማምዬ ምርጧ ትመቸኛለች ከሸገር ይላል። በሸገር በሸገር ምን አለ በሸገር። I love you too.